ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ቢጋበሻ መቼም ይሄን ቪዲዮ click አድርጋችሁ ማየት ከጀመራችሁ ኦንላይን ላይ ተምራችሁ ራሳችሁን ለመቀየር ፍላጎት አላችሁ ማለት ነው። ነገር ግን በጣም ብዙዎቻችን ሰነፎች ነን። የሆነ skill ኖረን የሆነ እውቀት እንድናዳብር እንፈልጋለን። ነገር ግን dedicated ሆነን focus አድርገን ያን ነገር ለመማር ብዙዎቻችን እንሰንፋለን። እኔ በህይወቴ ከሚቆጩኝ ነገሮች ውስጥ አንዱ ብዙ ጊዜ ነበረኝ እና በዛ ጊዜ የሆነ ነገር ላይ በጣም focus አድርጌ አድምቼ ብሰራ ኖሮ አሁን ካለሁበት የተሻለ level ላይ ደርስ ነበር ብዬ አስባለሁ። ነገር ግን ከተወሰነ ጊዜ በኋላ ነቅቼ በዚች 2-3 ዓመት ውስጥ ያው content creating ጀምሬ ያው እንደምታዩኝ አሁን እዚህ ደረጃ ላይ ደርሻለሁ። So እናንተም በምንም አይነት ደረጃ ላይ ልትሆኑ ትችላላችሁ። ኦንላይን ላይ ተምራችሁ የሆነ ነገር ማግኘት ትችላላችሁ። መስሪያ ቤት የማውቀው አንድ ጓደኛዬ ነበር እና እሱ Coursera ላይ ተምሮ በጣም ብዙ ሰርተፊኬቶችን ወስዶ ነበረ፣ ወደ 9 10 ሰርተፊኬት ማለት ነው። ይሄ አስቡት፣ በጣም ጊዜ የሚፈልግ፣ በጣም dedicated ሆናችሁ መማር የሚጠይቅ ነገር ነው። እና አሁን የሚገርማችሁ ይሄ ልጅ ራሱን ችሎ ኦንላይን ላይ እየሰራ ቤት ገዝቷል፣ መኪና ገዝቷል፣ ቤተሰብ መስርቷል። ስለዚህ እናንተ dedicated ሆናችሁ የምትማሩ ከሆነ በምንም አይነት ደረጃ ላይ ብትሆኑ ከተወሰነ ጊዜ በኋላ እንደዚህ ልጅ የማትሆኑበት ምንም ምክንያት አይኖርም። ስለዚህ በዚህ ቪዲዮ ኦንላይን ላይ ተምራችሁ የሰርተፊኬት ባለቤት መሆን የምትችሉበትን አንድ platform እነግራችኋለሁ። ከዛ በፊት ግን ኦንላይን ላይ ስለመማር ማወቅ ያለባችሁ አንዳንድ ነገሮች ልንገራችሁ። ኢንተርኔት ላይ ኦንላይን ለመማር የተለያዩ አይነት platform ኦች አሉ። ዩቲዩብ አለ፣ የተለያዩ ወጥ ያልሆኑ website ኦች አሉ፣ እንዲሁም ደግሞ ወጥ የሆኑ ትምህርታዊ የ online platform ኦች አሉ። እነዚህ በስነ ስርዓት dedicated ሆናችሁ የምትከታተሉ ከሆነ ወጥ የሆነ እውቀት ማግኘት ትችላላችሁ። ነገር ግን ዩቲዩብ ላይ ስትማሩ አንድ ደካማ ጎኑ ምንድን ነው? ያው የቪዲዮ tutorial ስለሆነ ቁጭ ብላችሁ እሱን መከታተል ትንሽ boring ሊሆንባችሁ ይችላል። ማለት በቃ አትጽፉም፣ የሆነ ነገር exercise አታደርጉም፣ በቃ ቀጥ ብላችሁ እሱን ነው የምትከታተሉት። ይሄ ደግሞ ያው ከምናውቀው የመማር ማስተማር ዘዴ ጋር ተመሳሳይ ስለሆነ ትንሽ boring ሊሆንባችሁ ይችላል። ሌላኛው ደግሞ ዩቲዩብ ላይ የመማር ችግሩ ምንድን ነው? ከተማራችሁ በኋላ certified መሆን አትችሉም። በቃ just skill ኡ ወይም እውቀት ይኖራችኋል እንጂ የሆነ certification ኑ ለሆነ ነገር ብትፈልጉት ዩቲዩብ ላይ ስለተማራችሁ certification አታገኙም። So certified መሆን ከፈለጋችሁ የተለያዩ የኦንላይን የማስተማሪያ platform ኦችን መጠቀም ይኖርባችኋል። እነዚህ platform ኦች በመሰረታዊነት በሶስት መክፈል እንችላለን። የመጀመሪያዎቹ paid የሆኑ ካልከፈላችሁ መማር የማትችሉባቸው አይነት platform ኦች አሉ። ሌሎቹ ደግሞ free ሆነው ኮርሱን ከተማራችሁ በኋላ certification ማግኘት ከፈለጋችሁ መክፈል ይኖርባችኋል ማለት ነው። አንዳንዶቹ ደግሞ ያው free ናቸው፣ certification በነፃ ማግኘት ትችላላችሁ። እነዚህ platform ኦች አንድ ባንድ በተለያየ የቪዲዮ series የማቀርብላችሁ ይሆናል። ዛሬ በነፃ ተምራችሁ በነፃ ሰርቲፊኬት ማግኘት የምትችሉበትን አንድ platform ማስተዋወቃችሁ። Platform ኡ Coursera ነው። Coursera.org ላይ እንዴት አድርጋችሁ financial ሞልታችሁ እንዴት አድርጋችሁ መማርና ሰርቲፊኬት ማግኘት እንደምትችሉ እያንዳንዱን ከሀ እስከ ፐ አንድ ባንድ አሳያችኋለሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን።
Coursera.org ላይ ከገባችሁ በኋላ ያው ይህን ይመስላል። እዚህ ጋር እንደምታዩት collaborate የሚያደርገው ወይም ኮርሱ የሚሰጡት ዩኒቨርሲቲዎች እዚህ ጋር የተደረደሩት ናቸው። ኢሊኖይስ፣ ዱክ፣ ጉግል፣ ሚቺጋን ዩኒቨርሲቲ፣ IBM፣ ስታንፎርድ፣ ፔን፣ ሜታ ራሱ ኮርሶችን ይሰጣል እና ብዙ ናቸው። በኋላ የሚሰጡትን ነገሮች አሳያችኋለሁ። እዚህ ጋር ዝርዝሩን ወደታች ሄዳችሁ ስታዩ የተለያዩ አይነት አሪፍ አሪፍ በቃ ደስ የሚሉ ኮርሶች አሉ። ለምሳሌ Microsoft Project Management፣ Google Project Management የሚሰጠው ራሱ እዚህ ጋር እንደምታዩት ማይክሮሶፍት ይላል፣ እዚህ ጋር ጉግል ነው። እዚህ ጋር more ትምህርታዊ ነገሮች ናቸው። የሆነ skill አይደለም። Like አሁን ለምሳሌ video editing መማር ከፈለጋችሁ ዝርዝር ነገር የምታገኙት ዩቲዩብ ላይ ሊሆን ይችላል። So እዚህ ጋር search ማድረግ ትችላላችሁ። Careers አለ። Career ማለት ዲግሪያችሁ ወይም ማስተርሳችሁ መስራት ትችላላችሁ፣ ግን እነሱ paid ናቸው። ለምሳሌ እኔ ይሄንን Google Cyber Security የሚለውን click አድርጌ ማየት ብፈልግ click ካደረግኩት በኋላ ወሳኙ እዚህ ጋር ማየት ያለባችሁ financial aid available የሚለው። እንደምታውቁት Coursera ላይ ያሉ ኮርሶች በሙሉ paid ናቸው። ነገር ግን እናንተ ከፍላችሁ መማር የማትችሉ ከሆነ የ financial aid available option አለው። እሱን መሙላት ትችላላችሁ። እሱ እንዴት እንደሚሞላ ያለውን ነገር አሳያችኋለሁ። ይሄ ወሳኙ ነገር ይሄ ነው። ስለዚህ የሆነ ኮርስ ከመረጣችሁ በኋላ ግዴታ financial aid available የሚል option ሊኖረው ይገባል። ካለዛ መክፈል ይኖርባችኋል ማለት ነው። ኮርሶች ስትመርጡ በዚህ አይነት መንገድ መሆን አለበት። ለምሳሌ አንድ ሰው project management መማር ቢፈልግ project management ብሎ search ያደርጋል። ከዛ የሚመጡለት የ project management ኮርሶች አሉ። ጉግል የሚሰጣቸው አሉ፣ ማይክሮሶፍት የሚሰጣቸው አሉ። ግን ያው እነዚህ company ዎች የሚሰጡት ኮርስ ከራሳቸው አንጻር እየተቃኘ ነው። ለምሳሌ የ IBM project management እና የጉግል project management ሊለያይ ይችላል። እዚህ ጋር ደግሞ filter out ማድረግ ትችላላችሁ። የቢዝነስ፣ የ computer science፣ የ information technology እና የ data science በጣም ብዙዎቹ እነዚህ ናቸው። ግን የ engineering ኮርሶች በተለይ electrical engineering አሉ። እኔ የወሰድኩትን ነበር። ከዛ በቋንቋ filter ማድረግ ትችላላችሁ። አራት አይነት የቋንቋ አማራጮች አሉት። እንግሊዝኛ፣ Spanish፣ French እና Arabic። Level ደግሞ አለ እዚህ ጋር በ beginner level፣ በ intermediate፣ በ advanced እና በ mixed።
አሁን ለምሳሌ advanced click ባደርግ አያችሁ፣ ይሄ advanced ነው ማለት ነው። So አሁን ቀጥታ join for free የሚለውን click አድርጋችሁ ትገባላችሁ። Account ካላችሁ ያው login ትላላችሁ፣ ካለዛ account ትከፍታላችሁ። እኔ ግን already account ስላለኝ login እለውና በ Google account ኤ እገባለሁ። ከዛ ከዚህ በፊት የነበረኝ experience ስለነበረ እሱን ላሳያችሁ። የመጀመሪያው እዚህ account ኣችሁ ላይ click ካደረጋችሁ በኋላ እዚህ ጋር እንደምታዩት profile፣ my purchase ምናምን የሚሉ ነገሮች አሉ። የመጀመሪያው profile የሚለውን click ባደርግ በዚህኛው account ኤ የወሰድኳቸው certification ኖች አሉ። የመጀመሪያው what is social የሚል ስለ social media basic የሆነ ነገር የወሰድኩበት ነው። ሌላኛው ደግሞ Programming for Everybody: Getting Started with Python፣ ይሄ ከ3 ወይም ከ4 ዓመት በፊት የወሰድኩት ነው። View certificate ብላችሁ click ብታደርጉ site ኡ ላይ ገብታችሁ certification ያሳያችኋል። አሁን ይሄ አለ፣ ሙሉ ወስጄዋለሁ፣ ጨርሻለሁ። Share ማድረግ ትችላላችሁ እዚህ ጋር። አሁን ይሄንን ወደ LinkedIn account ኣችሁ share ማድረግ ትችላላችሁ፣ ወይም ደግሞ እዚሁ ጋር ማየት ትችላላችሁ። እንደምታዩት ይህን ይመስላል። Download certificate ብላችሁ ሰርቲፊኬቱን በ image መልክ download ያደርግላችኋል። እዚህ ጋር እንደምታዩት PDF ነው። ብዙ ሰው ጋር verify የምታደርጓ unique የሆነች link ይች ነች። ለምሳሌ click ብታደርጉት ቀጥታ ያሳያችኋል ማለት ነው። አያችሁት? እንደዚህ አድርጎ ያሳያችኋል። ለምሳሌ እኔ ጋር የሚሰራ ሰው ቢኖር ይሄን link ላክልኝ እለዋለሁ። ይሄን ኮፒ አድርጌ እዚህ ጋር እንትን ስለው በዚህ መሰረት ያሳየኛል ማለት ነው። ስለዚህ verified የሆነ ትክክለኛ ሰርቲፊኬት ነው። እነዚህ እነዚህን ወስዷል። Basic ነገር ታውቃላችሁ። ስለዚህ certification ኑ ይሄን ይመስላል። የዛኛውን certification ደግሞ ይሄንን ይመስላል። Northwestern University ነው፣ link ኡ አለ። ስለዚህ ትክክለኛ የሆነ ሰርቲፊኬት ነው ማለት ነው። ይሄንን ሰርቲፊኬት የምታገኙት ኮርሱን ተምራችሁ ከጨረሳችሁ በኋላ ስለሆነ አሁን ደግሞ እንዴት አድርጋችሁ financial aid መሙላት እንደምትችሉ ላሳያችሁ። መጀመሪያ የምትፈልጉትን ኮርስ ትመርጣላችሁ። ለምሳሌ Google Cyber Security የሚለውን ልምረጥ። ይሄን ከመረጥኩ በኋላ financial aid available የሚል ካለው ይሰየው አለው። ስለዚህ ደስ ይላል። ይሄን ከማየታችሁ በፊት አንዳንድ ነገሮችን ማየት ትችላላችሁ። የመጀመሪያ outcome፣ ምን ምን outcome ይኖረዋል የሚሉትን ይሄን ታያላችሁ። ከዛ ሰርቲፊኬት ታገኛላችሁ ይላችኋል። እዚህ ጋር you will learn understanding the impact of cyber security practice, network, device, people, data, unauthorized እንዴት ምን ማድረግ እንደሆነ እና ደግሞ SIEM, system information event management, by the way ይሄ በጣም ወሳኝ የሆነ ኮርስ ነው። እኔ more እዚህ ጋር ብዙ ጊዜ ሰርቻለሁ SIEM ላይ። ይሄ ያለ እነዚህ እነዚህ ነገሮች አሉ። ይሄን ብትማሩ እነዚህ ነገሮች ማግኘት ትችላላችሁ ማለት ነው። ይሄን መረጥን ብለን ብናስብ እዚህ ጋር financial aid available የሚለውን click እናደርጋለን። ይሄንን Google Cyber Security certificate ለማግኘት እነዚህን እያንዳንዱን ኮርስ መማር አለባችሁ። So next ትሉታላችሁ የመጀመሪያውን፣ ከዛ continue to application ትሉታላችሁ። አሁን ቀጥታ ወደ financial aid option ነው የሚወስዳችሁ። እዚህ ጋር ነው አሁን ይሄ ወሳኙ part ይሄ ነው። Education ኣችን level ኣችሁን፣ የምትከፍሉትን መጠን፣ employment status ኣችሁን፣ ይሄ simple ነው፣ ችግር የለውም። ግን እዚህ ጋር ብዙ ጊዜ 20 በታች ብታደርጉት አሪፍ፣ ምክንያቱም ይሄንን review አድርገው ስለሆነ የሚለቁላችሁ ማለት ነው። ስለዚህ እንዴት ታደርጋላችሁ? ሌላኛው ደግሞ reason applied for the aid፣ እዚህ ጋር ለምንድን ነው financial aid ኡን የምታመለክቱት? ምክንያቱም ትገልጻላችሁ። መክፈል አልችልም እንደዚህ እንደዚህ ብላችሁ የራሳችሁን reason 150 word በላይ መሆን አለበት። ከዛ በታች ከሆነ አያልፍላችሁም። ለምሳሌ አሁን ይሄን እንደዚህ አድርጌ cut ብለው አያልፍም። አያችሁታ? Red እያሰመረ አያልፍላችሁ። ስለዚህ ይሄንን መሙላት አለባችሁ። So ስትጽፉ ከፈለጋችሁ ይሄንን መውሰድ ትችላላችሁ። ቴሌግራም ላይ አዋሩ፣ እልክላችኋለሁ። በራሳችሁ መንገድ አስተካክላችሁ ትሞሉታላችሁ። ወይም ደግሞ ChatGPT ላይ ገብታችሁ ለ Coursera financial ላመለክት ነበር፣ እንደዚህ እንደ ኮርስ መማር እፈልጋለሁ፣ reason ጻፍልኝ በ150 word ብትሉት ፏ ያለ ይጽፍላችኋል። ከዛ ይሄንን check ካደረጋችሁ በኋላ next ትሉታላችሁ። ቀጣዩ ይሄን ትሞላላችሁ። How will your selected course help you with your goals። አሁን ይሄ ደግሞ ምንድን ነው የሚነግራችሁ? የመረጣችሁት ኮርስ ምን አይነት impact ይኖረዋል፣ ወደ ጎላችሁ ለመድረስ ምን አይነት ጥቅም ይኖረዋል። ይሄን ይሄን የመረጥኩት በዚህ በዚህ ምክንያት ነው። ስለዚህ እንደዚህ እንደዚህ አይነት ነገር ስለሚጠቅመኝ ይሄን ብማር አሪፍ ነው ብዬ ስለማስብ ነው ምናምን ብላችሁ መጻፍ ትችላላችሁ። ይሄም 150 word መሆን አለበት። እሺ፣ ይሄንን ለምሳሌ ChatGPT ላይ ገብቼ ላሳያችሁ። I want to learn Google Cyber Security Professional certificate from Coursera for me ብላችሁ እንደዚህ enter ካደረጋችሁት በኋላ በ150 word ይጽፍላችኋል። ከዛ ይሄንን ኮፒ አድርጋችሁ በራሳችሁ መንገድ rephrase ታድርጉትና እዚህ ጋር ታስገቡታላችሁ። I agree to the terms above የምትሏን እያንዳንዷን ምንም ነገር ሳትሳሳቱ፣ spelling ኡ ምናምን ሁሉ ሳትሳሳቱ ኮፒ አድርጋችሁ እዚህ ጋር ትሞላላችሁ። ይሄ ነገር እንዳትሸወዱ። ከዛ ይሄንን okay ትሉታላችሁ። በቃ አሁን review እንዲደረግ ትሞላላችሁ ማለት ነው። ማቸው ያለ በቃ submit application ትሉታላችሁ። አሁን successfully submit አድርጋችኋል። መታችሁ ማየት የምትችሉት December 6፣ ዛሬ ስንት ነው? December 11፣ almost ከ2 ሳምንት ምናምን በኋላ ይለቁላችኋል። እሱን እየመጣችሁ check ታደርጋላችሁ። አሁን account ኣችሁ ላይ click ካደረጋችሁ በኋላ እዚህ ጋር my purchase የሚለውን ስትነኩ ከዚህ በፊት የሞላችኋቸው ወይም financial aid ላይ ያሉ ያሳያችኋል ማለት ነው። አሁን ይኸውላችሁ progressing አለ፣ expired፣ approved፣ ይሄ ሁሉ ይኸውላችሁ ሞልቼው አልጨረስኩትም። ስለዚህ financial aid ገብታችሁ progressing ይላችኋል፣ እንትን ካለ approved ይላችኋል። አሁን እዚህ ጋር ማወቅ ያለባችሁ አንዳንድ basic ነገሮችን ልንገራችሁ። የመጀመሪያው ሁለት፣ ሶስት፣ አራት፣ አምስት ኮርሶችን በአንዴ መሙላትና መማር ትችላላችሁ። ምንም ችግር የለውም። ሁለተኛ ነገር ደግሞ ኦንላይን ሲባል ኦንላይን ቀጥታ አስተማሪ ቁጭ ብሎ አይደለም የሚያስተምራችሁ፣ recorded ነው። ለምሳሌ አንዱን ገብቼ ላሳያችሁ። ከዚህ በፊት የተማርኳቸውን እኔ ኮርስ የሚለው አለ፣ አያችሁት? Module 1፣ module 2፣ module 3 እያለ እያንዳንዱ ነገሮች አሉ። ይሄንን ለምሳሌ click ባደርገው አያችሁት፣ ኮርሱ እንደዚህ ይመጣልኛል። እንደዚህ click አድርጌ መማር እችላለሁ ማለት ነው። አያችሁት? እዚህ ጋር ደግሞ subtitle ኡ ተጽፎ እዚህ ጋር ታገኙታላችሁ። አያችሁት? So ይሄንን ከፈለጋችሁ ኮፒ አድርጋችሁ note መያዝ ትችላላችሁ። ፈተናዎች አሉ፣ ጥያቄዎች አሉ፣ note አለ። Download ማድረግ የምትችሏቸው ነገሮች ፋይሎች ካሉ እነዚህ ፋይሎች አሉ። አያችሁት? Lecture ቪዲዮን ማውረድ ትችላላችሁ። ቋንቋውን ትራንስክራይብ የተደረገውን ማውረድ ትችላላችሁ። በየመሀል በየመሀሉ ደግሞ ፈተናዎች አሉ። አያችሁት? ይሄ ነው። ስለዚህ ፈተናውን ትሰራላችሁ። እያንዳንዱ ነገር በዝርዝር ነው የምታገኙትና በትክክል መማር የምትፈልጉ ከሆነ በዚህ መሰረት መማር ትችላላችሁ ማለት ነው። መሀል መሀል ላይ እንደነገርኳችሁ ፈተናዎች አሉ፣ ግን ፈተናዎቹን ግዴታ ማለፍ አለባችሁ። ግን ደስ የሚለው መደጋገም ትችላላችሁ። I think ከ75% ወይም ከ80% በላይ ማምጣት አለባችሁ። እኔ እንጃ ረስቼዋለሁ። So እንደዚህ ያደረጋችሁ የፈለጋችሁትን ኮርስ መማር ትችላላችሁ። ሌላኛው ደግሞ study group ኦች አሉ። እነሱን ራሱ join ማድረግ ትችላላችሁ። ተመሳሳይ ኮርስ የምትማሩ ከሆነ ከሌሎች ጋር ኦንላይን እያወራችሁ መማር ትችላላችሁ። ስለ Coursera ያለው አጠቃላይ መረጃ ይህን ይመስል ነበረ።
So Coursera ላይ የፈለጋችሁትን ኮርስ መርጣችሁ financial aid ሞልታችሁ approve ከተደረጋችሁ በኋላ እንዴት አድርጋችሁ ተምራችሁ ሰርተፊኬት እንዴት እንደምታገኙ ያለው step ይሄ ይመስላል። ነገር ግን ብዙዎቻችሁ የምትጠይቁኝ አንዳንድ ነገሮችን ልመልስላችሁ። የመጀመሪያው certification ኑ value አለው ወይ ብሎ ብዙ ይጠይቀኛል። ማወቅ ያለባችሁ ነገር certification ኑ internationally value አለው ማለት like ዝም ብሎ ተራ አይደለም፣ value አለው። የ certification code አለ። እሱም ማንኛውም ሰው verify አድርጎ በትክክል እናንተ ያን ኮርስ መውሰዳችሁን ማረጋገጥ ይችላል። ስለዚህ internationally ተቀባይነት ያለው platform ነው ወይም ሰርተፊኬት ነው። ቅድም እንደነገርኳችሁ ከ certification ኑ በላይ እውቀቱ ይበልጣል። ስለዚህ እውቀቱ ላይ focus ብታደርጉ የተሻለ ነው። መስሪያ ቤት ተቀጥራችሁ የምትሰሩ ከሆነ ወይም ሌላ ቦታ የምታመለክቱ ከሆነ ካላችሁ ዲግሪ ከወረቀቱ ከቴምፓችሁ ከዲግሪያችሁ በተጨማሪ ይሄን ነገር ብታሳዩቸው ከሌሎች ጋር compete አድርጋችሁ አሸናፊ ለመሆን ይረዳችኋል። ያው እውቀቱ እናንትኑ በተጨማሪም እነዚህ ሰዎች ላይ ኦንላይን ላይ ዛሬ በራሳቸው ተምረው ይሄን ነገር ማግኘት ከቻሉ ነገ እኛ ደግሞ የተሻለ የኦንላይን ትምህርት ብናመቻችላቸው ወይም የውጭ ትምህርት እድል ብናመቻችላቸው ተምረው ራሳቸውን ማብቃት ይችላሉ፣ እኛንም ይጠቅማሉ ብለው ሊያስቡ ይችላሉ መስሪያ ቤቶቹ ማለት ነው። ስለዚህ ይሄን ነገር እንደ ቀልድ አትዩ። So የዛሬ ቪዲዮ ይሄን ይመስል ነበረ። ቅድም እንደነገርኳችሁ በቀጣይ የተለያዩ አይነት የኦንላይን መማሪያ platform ኦችን ይዤላችሁ እመጣለሁ። So የዛሬ ቪዲዮ ይሄን ይመስል ነበረ። እዚህ ድረስ ካያችሁት ወዳችሁታል ማለት ነው። ስለዚህ ቪዲዮ like ማድረጋችሁ እንዳትረሱ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። አዳዲስ ቤተሰቦች ሲኖራችሁ ደግሞ subscribe ብታደርጉ በጣም ደስ ይለኛል።